ይህንን ቪዲዮ እስከ መጨረሻው አይታችሁ ወላሂ ነው የምላችሁ፣ እስከ መጨረሻው እዩትና ይህን ቪዲዮ ይሄ ነገር ትክክል ነው ወይስ ውሸት ነው የሚለውን እንድትነግሩኝ በአክብሮት እጠይቃለሁ። ያወቃችሁም ያላወቃችሁም ደግሞ የእናንተን ስልክ ሞክሩትና ይህ ነገር እንደኔ ነው ወይስ ደግሞ ቪዲዮ ልክላችኋለሁ እንደዚያ እንደ ቪዲዮ ነው የሚሆነው ብላችሁ እስኪ እሰው። ወላሂ እኔ ውሸት ነው እውነት ግራ ገባኝ። ለምን ለምን የሚለው ግራ ገብቶኛል። እንዴት ነው እንደዚህ የሚሆነው? እንዴት? አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ የሀዋ ወሎ ቤተሰቦች እንዲሁም ውድ የኢትዮጵያ ልጆች በዓለም ዳርቻ ያላችሁ ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበለኝ። ያው ተጠፋፍተናል እንግዲህ አብሽሩ ላይ በያለንበት አላህ ሱብሓነሁ ወተዓላ ሰላም ያድርገን። የመዳም ስራ እንግዲህ አልለቀቀንም ማለት ነው። ሀገራችንንም ሰላም አድርገው ቤተሰቦቻችንም ሰላም አድርገው አላህ ሱብሓነሁ ወተዓላ በሰላም በደስታ ከቤተሰቦቻችን ከሀገራችን አላህ በሰላም እንገባ ያድርገን። እና ዛሬ ይዤላችሁ የመጣው ቪዲዮ ወላሂ ግራ ገብቶኝ ነው ማለት ወደ ሚዲያ ዞር እያልኩ ቪዲዮ ሳይ እንደ አጋጣሚ ይህን ቪዲዮ አየሁት ማለት ነው። ይሄ አንድ ቪዲዮ ሳይ በቀጥታ ስልካችሁ ከተጠለፈ በዚህ መልኩ ማወቅ ትችላላችሁ ሲል ሰማሁትና መቼም አንዳንዴ ያየነውን ቶሎ መስራት ገባሁኝና ስልኬ ማለት ነው ስሞክረው የእሱ የእንደዚህ የሆነው የኔ ስላልተጠለፈ ነው ይላል። የኔ ከተጠለፈ ቁጥር ይወጣላችኋል አለኝ። ከዛ ያን ቪዲዮ አይቼ እኔም እንደሱ አድርጌ ስልኬን ስሞክረው ቁጥር ወጣ ማለት ነው። በእርግጥ እኔ ቁጥሩን አላውቀውም። ቀርጬ አሁን እልክላችኋለሁ። አሁን ቀርጠውልህ ማለት ነው። እና ይህ ነገር እውነት ነው ወይስ ውሸት ነው? ወላሂ እንጃ፣ እኔ ግራ ገብቶኛል። ግን ከሆነስ ለምን ይሆናል? እንዴትስ ተብሎ ነው የሚሆነው? ቀጥታ እኔ ኢሞ ምናምን ኢሞ ኮዱን ከተገኘ በኮዱ እንጂ ዝም ብሎም ሊጠለፍ አይችልም። ነገር ግን በቀጥታ ስልክ እንዴት ነው የእኛን ስልክ ወደ ሌላ የሚጠለፈው? ይህ ነገር ግን እውነት ነው ወይስ ውሸት? የምታውቁ በ comment አስቀምጡልኝ ማለት ነው። እና አንዳንድ ጊዜ ሚዲያ ላይ ብዙ ስናይ የሆነ እንትን እንድንል ወደ ሌላ እንድንጠራጠር ያደርጋል። ወላሂ ነው ብላችሁ እና ገብቼ ይህንኛውን ስልኬ ስሞክረው ቁጥር ያመጣል። ያንኛውን ስልኬን ደግሞ ሂጄ ይህንኛውን አንድ ቁጥር ሶስት ጊዜ ነው የሚያመጣው፣ መቶን ማለት ነው። መቶን ጥፎ ሶስት ጊዜ ያመጣዋል። ይህንኛው ደግሞ አንደኛው ደግሞ ሁለት ቁጥሩን ያመጣል። ግን ሁለቱም የተለያየ ቁጥር ነው። ሁለቱም የተለያየ ቁጥር ነው። ሁለት ያመጣል። ይሄ ደግሞ አሁን የማወራባችሁ ይሄንኛውን ቀርጬ እልክላችኋለሁ። ቆይ ይሄን ደግሞ አሁን የማወራባችሁ ስልክ ላይ ደግሞ አንድ ቁጥር ሆኖ ሶስት ጊዜ ተጽፏል። እሱን አብረን እናየዋለን። ነገር ግን እንዴት ነው በቀጥታ ስልክ ይጠለፋል ሆይ? በነገራችን ላይ ወላሂ እኔ ምን አገባኝ፣ እኔ ምንም አይመስለኝም። ግን ይህ ነገር እውነት ነው ውሸት ነው የሚለውን ብቻ ወይም ደግሞ ያወቃችሁ ብታስረዱን ብትነግሩን ደስ ይላል። ማንኛውም ነገር ያላወቅነውን ትንሽም ሆነች ትልቅም ብናውቀው ደስ ይላል ለኛ ማለት ነው እንጂ እኔ ምን አገባኝ። ከተጠለፈም ይጠለፍ በቀጥታ። እኔስ ምን ያህል ላወራ ኢትዮጵያ እንደሆነ እዚያም እንደሆነ በኢንተርኔት ነው የምናወራው። ብዙም ግን ኢሞ ይጠለፋል ትሉ እሰማለሁ። አዎ ኢሞ ደግሞ የሚጠለፈውም ደግሞ ኮድ ሲገኝ እንጂ አለ ኮድ መክፈት አይቻልም። ብቻ ግን እስኪ ላሳያችሁ፣ ልጁ እንዳሳየኝ አድርገን የልጁንም እለቅላችኋለሁ። በዚህ ግን እስኪ አሁን እኔ የኔን እንሞክረው ማለት ነው። መደወያ ቦታ እንገባና ኮከብ መሰላል ብለን እንጥፋለን። እንደዚህ ብለን ጥፈን 6 2 ከዛ ይሄው ይሄን ጽፌ የለሁ ሲቀጥል እደውላለሁ ማለት ነው። እንግዲህ እንደዚህ አድርጎ ነው ያሳየን ማለት ነው። መቼም መቼም ይሄ ሚዲያ የማያመጣው የለውም። እንግዲህ እንጠብቀው። ይሄውላችሁ የእሱን አሳያችኋለሁ። ይሄ እዚህ ጋር ምንም የለም። የእሱ ሌላ ጽሁፍ ነው የጻፈው። ምንም no no ነው not ነው ምንድን ነው የሚለው ብቻ ቆይ እለቀዋለሁ በዚህ ማለት ነው። እዚህ ጋር የእሱ ሌላ አይነት ነው። የኔ ግን የቁጥር ሶስቱን ቁጥር ደርድሮ አመጣው። ሌሽ ምን ቁጥር ነው ይሄ? እስኪ አሁን እና ላጥፋውና እንደገና እንሞክረው። ይሄው 6 መሰላል ያንኑ ቁጥር ነው የሚመጣው ማለት ነው። ትንሽ እንጠብቅ እንግዲህ እንትን እያለ ነው መሰለኝ። ይሄው 23 23 ነው አይደለ? መጨረሻው 23 23 ቁጥር ሶስት ጊዜ ያመጣዋል። አሁንም ደግሞ እንሞክረው እና በእውነት ይሄንን የምታውቋላችሁ ወይ? እኔ በቀጥታ ቴሌ ተሄዶ ምናምን እንደዚያ ሲባል ነው እኳ ሲያወሩ እንኳ የሰማሁት እንጂ እንደዚህ እንትን ማለቱን አለኋለም። እኔ አሁንም ያው አንድ ነገር ልጠይቅ ብዬ እንጂ ወላሂ ምንም አያገባኝ፣ ምን አገባኝ። አያችሁት? ያንኛውን ደግሞ ቆይ ልሞክረውና ልልቀቅ። ቆይ ይሄንኛውን ደግሞ ልሞክረው። በዚህኛውም ስልኬ ሌላ አይነት ነው የሚመጣው። ይሄ ሚዲያ እኮ የማያመጣ የለውም። ይሄ ደግሞ መጨረሻው 63 እና መጨረሻው 62 ይመጣል። እለቅላችኋለሁ። የልጁ ግን ሌላ ቪዲዮ ነው። የልጁ ሌላ ነው የሚያሳየው። ኢንሻአላህ ቆይ የልጁን ደግሞ ያሳያችሁ። አሁኑ ገብታችሁ ማለት ነው። አሁኑ ግቡና እው የእናንተን check አድርጉ። እንደዚሁ ከሆነ ያው ዝም ብሎ ስልኩ ይሆናል አይታወቅም። ይሄንኛውም መጨረሻው 63 ነው። አንደኛው ደግሞ 62 ነው። ይሄንኛው ስልኬ ይሄ ማወራባችሁ ግን ሶስት ጊዜ ይመጣል። ሶስቱም አንድ አይነት ነው የሚመጣው እና ምን ትሉኛል? ምንድን ነው አስተግፊሩላህ አለኩላል ይጠፋል ብለዋል። ቆይ እስቲ ደግሞ እንዴት እንደሚጠፋ አይና አጠፋዋለሁ ማለት ነው። ለምን እንደዚህ ይሆናል ግን? እውነት ከሆነ እንጃ። ይሄ ሚዲያማ እንደው አለቀ ሲበዛ ያስጠላል ወላሂ። የማናየው የማይመጣ የለም። እና ይሄንን ይመስላላችኋለሁ። ሁላችሁም ተናፍቃችኋል። እንዴት ናችሁ? ልጅ ሰላም ናችሁ? ወሬው እንደ በፊት ምንድን ነው የሚባለው? እና ይህንን አይታችሁ ወላሂ እስኪ እዩት ማለት ነው። ግን ልጁ ደግሞ እስኪ እንዴት አድርጎ እንትን እንዳለው በዙ ቅርጭ ላሳያችሁ ምስል ማለት ነው። ቆይ እስኪ አሁን እኔ ያየሁትን ቪዲዮ ላሳያችሁ ማለት ነው። እኔ ያየሁትን ቪዲዮ ላሳያችሁና እናንተ ሞክሩ ማለት ነው። እንግዲህ የልጅ እስኪ ድምጥ ይሰማ እንደሆነ ይሄ ነው እኔ ያየሁት።
አሁን ቀጥታ ወደ በቀጥታ ወይም በቀጥታ ስልካችን መጠለፍ አለመጠለፉን እንዴት ነው check የምናደርገው? ቀጥታ እዚህ ጋር star እናደርጋለን መሰላል፣ ከዛ 62 መሰላል እናደርጋለን ማለት ነው። ልክ እንደዚህ አድርገን ከጻፍን በኋላ እንደውላለን። ልክ እንደዚህ አድርገን እንደውላለን። እንደምታዩት MMI code starting ብሎ ይጀምርላል ማለት ነው። እዚህ ጋር እንደምታዩት call forwarding የሚል አለ። Call forwarding ማለት ነው። ከዛ ስር ያሉት በሙሉ እንደምታዩቸው እዚህ ጋር not forwarding፣ not forward፣ መጨረሻ ላይ እነዚህ እስከታች ያሉት not forward መሆን መቻል አለባቸው። ከዛ ውጭ ተጠልፎ ከሆነ የእናንተ ስልክ ከዚህ ጋር call forwarding ከሚለው ስር የጠለፈው ሰው ስልክ ቁጥርና ከዛም በተረፈ ሌላ እንደዚህ information ያመጣላቸዋል። እነሱም ማጥፋት ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ።
አያችሁ፣ ይሄን አይቼ ነው ማለት ነው። እንግዲህ ይሄው የእሱ ይህን ይመስላል። የኛ ደግሞ ያንን ያው አይተነዋል ባንድ ማለት ነው። እና እስኪ ገብታችሁ ደግሞ የእናንተንም የኔ እንደዚህ አይደለም የመጣው እንግዲህ አይታችሁታል።
በድጋሚ ባታዩትም ያው አብረን አይተነዋል እዚሁ ማለት ነው። እና ስም አልመጣልኝም፣ ስም አልመጣም። በአማርኛ በምንድን ነው አስተርጉሜዋለሁ። ነገር ግን ስም የለም። ቀጥታ ሲደወል የሚያጋራ ምናምን እንደዛ ነው የሚለው እንጂ የለም ስም ማለት ነው። ስልክ ቁጥር ግን አለ። እንግዲህ እስኪ ወይም ደግሞ ስልክ ቁጥር save አድርጌ ማናገር እና እንደዚህ ነው። ዩቱብስ እንዴት ይዟችኋል? እየሰራችሁ ነው ወይ? እንግዲህ ዙሪያውን ይሄ እውቀት እያስተማረን ነው ይሄ ሚዲያ ማለት ነው። ሚዲያ ላይ መጥፎ የምናያለን፣ ጥሩውን የምናያለን፣ ብዙም ትምህርት እንማራለን፣ ጊዜያችንን እናባክናለን። ሚዲያ እንዳጠቃቀማችን ነው ማለት ነው። እና አላህ መልካም ነገሮችን የምንማርበት እና ጥሩ ጥሩ ነገሮችን የምንማርበት ያድርገን እላችኋለሁኝ። በነገራችን ላይ ወላሂ እንጃ ማለት የማይሆን የለም መቼም በዚህ በሚዲያ የማይሰራ የለም። ግን እስኪ መልካም መልካሙን ነገር እየተከተልን የምንማር አላህ ያድርገን እላችኋለሁ። ግን like share እንዳትረሱ። ከመጀመሪያ ነበር እንደዚህ የሚባለው አይደለም። አዲስ ከሆናችሁ ለቤቴ subscribe አድርጋችሁ ደውል ምልክቷን ምንድነው ጥቁር ስትሆን ድረስ አድርጓት ይባላል። ከዛ ደግሞ ሲቀጥል share፣ like፣ comment አትርሱ ይባላል። እኔ ግን ያው እረሳዋለሁ ማለት ነው። ለምን እናንተም ታውቃላችሁ ብዬ ነው እንግዲህ ስለምታውቁት እኔም share ም like አድርጉ ባልላችሁም እናንተ ታውቁታላችሁ እና share አድርጉ፣ like አድርጉ፣ comment ም ጻፉ ማለት ነው። ሁሉም ነገር ይመለሳል። ከተቻለ ስንገናኝ እንመላለሳለን፣ ካልተቻለም ደግሞ መልካምነት ለራስ ነው። ለሰው መልካም መሆን ጥሩ ነው ማለት ነው። መጥፎ ነገር አላህ ይጠብቀን። እንደ መጥፎ ነገር ስንስራ ምናምን የሚባለውን አላህ ይጠብቀን። ሁሌም ወደ መልካም ነገር አላህ ያስታውሰን እላችኋለሁ። እንግዲህ ያው ጠፍቻለሁ። በዚህ ብቅ ብዬ እንደዚህ ብቅ ካልኩኝ ይበቃል ማለት ነው። አላህ ደግሞ በሌላ ቪዲዮ በሰላም በመልካም ነገር ያገናኘን። ሁላችንም ደግሞ ኢንሻአላህ ሀገራችን ስንገባ በስነ ስርዓት እንሰራበታለን። አሁን ግን ሞራል ምንም የለም። በቃ ስራ ሲበዛብን ስራ ላይ ስንሆን ማለት ነውና እስካሁን ድረስ አብራችሁ ስለተከታተላችሁኝ አብራችሁ ስለቆያችሁ እጅግን ከልብ ከልብ አመሰግናለሁኝ። ያው እንግዲህ ሚዲያ ላይ አንዳንዴ በእውነት እንደ ጅል ያደርጋል እና ከልብ ነው የማመሰግነው። ሰላም ሁኑ ትበሉ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልኝ፣ ሀገራችንን ሰላም ያድርግልኝ። በእውነት ደግሞ እየተሟዘዝኩ ነው ማወራችሁ ራሱ እየተሟዘዝኩ እየደጋገምኩ ነው እንግዲህ እያወራችሁ ያላችሁት ይቅርታ ማለት ነው። ሰላም ሁኑ ትበልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን እንዳትረሱ እንዳትረሱ comment መጻፋችሁ እንዳትረሱ፣ share ም like ም ማድረጋችሁ እንዳትረሱ። Comment ም ያው እንግዲህ ያወቃችሁት እንድትናገሩ ማለት ነው። እናንተም ደግሞ ሞክሩት።